Habaye afisukko Hadiyi ugudina, habaye afisukko Hadiyi ugudina, hasho hasho uyina tombor tankinsona, hasho hasho uyina tombor tankinsona. Kale fir, kalata fir, kadiri fir, kiri fir, dache fir, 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 butoma fir. Yaode, yaode, yaoda yayane, Hadiyi osane, ondei lemane, olei solane, Adam shashokane, erbada wachane, Abba kambantane, Adilam dongane, indagan shadgadane, bar masmasane, bado mochosane, Hasan kabenane, halab libidane, yaode, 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 iyanni chikae, eskasu ula, eshani afoyo, sowitu ula, sagari muroyo, ikonne waronne, abulle boka, aboyi lalmora, badando omisha, bale ankudusa, bokolli gotara, baqoyi fellaa, dakaya murena, danfoyi farado, iyanni chikae.
ውድድሩ በጣም ጥሩ ነው። ያው ለ11 ቀናት ቆይታ አድርገናል። በቆየንባቸው ተጫዋቾች በፍጹም ዲስፕሊን ዞኑ ላይ ይህንን ውድድር ስናዘጋጅ አቅደን የተነሳንባቸውን ጉዳዮችን ከዓላማ መድረስ ያስቻለ ውድድር ነው ብለን የምንወስደው። ውድድሩ በፍጹም ዲስፕሊን ተጫዋቾች ያሳዩት ዲስፕሊን፣ ሁለተኛ ደግሞ ባህላቸውንም እንዲያውቁ ባደረግነው ልክ ባህላዊ ጨዋታዎችንም እየተጫወቱ የእግር ኳስ ክህሎታቸውንም እያሳዩ በፍጹም ዲስፕሊን ደስ በሚል ሁኔታ። በእርግጥ ስፖርት በእግር ኳስ ብቻ እንዲገደብ አይፈለግም። የተለያዩ የስፖርት አይነቶች በእንደዚህ አይነት በያሆዴ ካፕ ውድድሮች ላይ ስፖርተኞች፣ ታዳጊ ወጣቶች ክህሎታቸውን እንዲያሳዩ ይፈለጋል፣ እንዲያሳድጉ ይፈለጋል። በበጀት እጥረትም በተለያዩ ጉዳዮች ተብሎ በእግር ኳስ ብቻ የተገደቡ ጉዳዮችን ለማስፋት እኛ አቅደን እየሰራን እንገኛለን። ዘንድሮ ከእግር ኳስ በተጨማሪ ቦክስ ላይም አንዳንድ ስፖርት አይነቶችን የማስ ስፖርትንም የአካል ብቃት እንቅስቃሴ በከተማው ላይ በደንብ ስፖርተኞች ወጥቶ እንዲሰሩ ለማድረግ ሞክረናል።
መዝጊያውን ያገኘው የዚህ የተከታታይ 11 ቀን ስናካሄድ የነበረው የያሆዴ ካፕ ስፖርት ውድድር በዋናነት የሀዲያ ብሔር ዘመን መለወጫ ምክንያት በማድረግ በየዓመቱ የሚካሄድ ውድድር መሆኑ እንደሚታወቀው ነው። ይህንን ውድድር ለተከታታይ 11 ቀን ስናካሄድ ሁሉም ቡድኖች ስፖርታዊ ጨዋነት በተላበሰ መልኩ ውድድራቸውን እያደረጉ የራሳቸውን የኳስ ጨዋታቸውን እያሳዩና በጤናማ መንገድ ውድድሩን እየተሳተፉ የቆዩበት ነው። ስለዚህ ይህንን ውድድር ሁሉም ቡድኖች ያለምንም ችግር፣ ያለምንም ግጭት፣ ያለምንም ጥላቻ በሰላማዊ መንገድ መክፈቻ ላይ በብዙ ለመግለጽ ሞክረን ነበር። ይሄ ውድድር ከሌሎች ውድድር የተለየ የሚያደርገው የሀዲያ ብሔር ዘመን መለወጫ እንደመሆኑ መጠን የሀዲያን ባህል በሚገልጽ፣ አንድነትን በሚገልጽ፣ ፍቅርን በሚገልጽ መልኩ ሁሉም ቡድኖች፣ ሁሉም ተጫዋቾች፣ ቡድን መሪዎችና የቡድኑ አመራሮች በጠቅላላ ይህንን ስርዓት ተከትሎ ውድድሩን እንዲሳተፍ ባስቀመጥነው አቅጣጫ መሰረት ውድድሩን እያጠናቀቁ የመጡበት ሁኔታ ነው ያለውና በዚህ ላይ እንዳያችሁት የተለያዩ ውድድሮችን እንዲካተት አድርገናል። ያ ማለት የማስ ስፖርቶች የተካተተበት ነው።
ሌሎች ውድድሮችም ከቦክስ ውድድር ጀምሮ ትርኢት እንዲያሳዩ የተደረገበትና በልዩ ደማቅ ሁኔታ ይህ ያሆዴ ውድድር እየተከበረ ይገኛል ማለት ነው።
ውድድሩ በጣም ከባድ ነበር እና የመጣንበት ጉዞም በጣም ምድብ ላይም ልክ ሁሉም እያንዳንዷ ጨዋታ ያው ልክ እንደ ዋንጫ ነው ያየነው። ያው ከባድ team ምድብ ነበር፣ ድካም ነበር። ያን ተቋቁመን እንደምንም ለዚህ ደርሰናል። ፈጣሪን ማመስገን እፈልጋለሁ።
ውድድሩ ከሞላ ጎደል አሪፍ ነው። ተደጋጋሚ እረፍት ባለመኖሩ ትንሽ ተቸጋግረን ነበር። እንግዲህ ያንን ነገር አሸንፈን ተቋቁመን ነው እስከ መጨረሻው ለ final ደርሰናል። ዋንጫውንም አሳክተናል። በጣም ደስ ይል ነበር።
በጣም ስለ ዋንጫው በጣም ደስ ብሎኛል። ከዚህ በፊት አግኝተን ስለማናቅ በእኔ ደረጃ ስላገኘው በጣም ደስ ብሎኛል። በጣም ኮርቼ ያባለሁ በጃጁራ ዝም በጣም አመሰግናለሁ። ዋንጫ ስላገኘው ደስ ብሎኛል።
ውድድሩ ከሞላ ጎደል አሪፍ ነበር። አዎ፣ ውድድሩ አድካሚ ነበር እና ዋንጫውን በልተናል።
ብዙ ወጣቶች እና ደግሞ ስራ የሌላቸው busy የማይሆኑ ሰዎች በዚህ ያሆዴ Cup ውድድር በማስመልከት ስቴዲየም ላይ ጨዋታ ባለበት ላይ እያዩ የተለያዩ ነገሮችን ያላግባብ የሆኑ እነ ጫት፣ ሌላ ሱስ አይነት ነገሮች ከሚውሉበት በዚህ እየተዝናኑ ለራሳቸውም ስራም ዘርፍ ነው፣ እውቀትም ችሎታም ነው። እያሳለፈን በጥሩ ሁኔታ እያሳለፈን እንገኛለን ማለት ነው።
ተስፋ የሚጣልባቸው ተጫዋቾች አሉ። በደንብ ቴክኒክ ዳይሬክተሮች፣ ቡድን መሪዎች በደንብ አድርጎ ይህንን ነገር የመለየት ስራ እየሰራ ነው በሁሉም ስፖርት አይነቶች። ዘንድሮ ትንሽ በዋቸሞ ዩኒቨርሲቲ ባለው ሜዳ እና በዚህ በሆሳና መምህራን ትምህርት ኮሌጅ ባለው ሜዳ የነበረውን gap ለማጥበብ ማለት የሜዳ አለመመቸት አለ። ተጫዋቾችን በምትፈልገው ልክ ለመመልመል የማስቸገር ሁኔታዎች አሉ። ግን ደግሞ ክህሎት ያላቸውን፣ ብቃት ያላቸውን፣ ተስፋ ያላቸውን ተጫዋቾችን ማየት የቻልንበት ነው። ከዚህ አንጻር ደግሞ እኛ ምንድነው የምናደርገው? የተለዩ ተጫዋቾች በእኛ በሀዲያ ሆሳዕና እግር ኳስ ክለብም ወስዶ ሄደው የሙከራ ጊዜ አሳልፈው ሙከራቸው ላይ ስኬታማ ከሆኑ ክለቡ ላይ ይሳተፋሉ የሚል እምነት አለኝ። ግን በአጠቃላይ ተስፋ ያላቸው ወጣቶች፣ ተስፋ የሚጣልባቸው ወጣቶች፣ ለወደፊት ማደግ የሚችሉ ወጣቶች እንዳሉ ተመልክተናል ማለት ነው።
በዋናነት አንደኛው የዚህ ውድድር ዓላማው ዞናችንን የሚወክሉና የተለያዩ ክለቦችን የሚወክሉ ሀዲያ ሆሳዕና እግር ኳስ ክለብ ብቻ ሳይሆን ለሌሎች ውድድር ክለቦችም ጭምር የሚተርፉ ተጫዋቾችን ለመለያት ለማየት እንደተሞከረ ሁሉ አሁንም በብዙ ጠንካራ ተጫዋቾችን ማየት የቻልንበት፣ መለያት የቻልንበትና ከነዚህ ውስጥ የተለዩ ተጫዋቾች ቀጣይ ክለቡ ላይ የሚሳተፉበት ነው። ሌሎች ክለቦችም ላይ ጭምር የሚሳተፉበት እድል የሚኖረው ስለሆነ ይህን ልየታ ሁሉ ተደርጎ የተጠናቀቀበት ሁኔታ ያለበት መሆኑ የሚታወቅ ነው።
በጣም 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 ድንቅ ነው። እንደውም እኔ እንዳየሁት እኔ በተከታታይ ነው የሚከታተለው። ከሀዲያ ሆሳዕና እዚህ በሀዲያ ዞን ውስጥ ያሉት ስፖርተኞች ሀዲያ ዞንን ወክለው ማለት ነው ሙሉ በሙሉ ሌላ ተመልካች ምንም ሳያስነካ ሀዲያ ዞን ውስጥ ያሉት ሰዎች ችለው የሚጫወቱ ጥሩ ጥሩ ስነ ምግባር ያላቸው ጨዋታ ችሎታ ያለባቸው ልጆች መሆኑን ነው እኔ እያየሁት ያለው።
ይሄ ውድድር ሲጀመር ከወረዳዎች አካባቢ ላይ ተጠናቆ ወደ ዞን ማዕከል ሲመጣ እንደ ዞን ፕላን አውጥተናል፣ እቅድ አውጥተናል። እቅዱን ስናወጣ የሆሳዕና ከተማ እና ሌሞ ወረዳና ዞን በአንድ ላይ ሆነን አመራር ተነጋግረን እቅድ አዘጋጅተን እቅዱ ያ ተግባራዊ እንዲሆን አድርገናል። ጨዋታ የነበረው በሁለት ሜዳ ነው። አንደኛ ዋቸሞ ዩኒቨርሲቲ ግቢ፣ ሁለተኛው እዚህኛው የመምህራን ማሰልጠኛ ኮሌጅ ውስጥ እዚህ ግቢ ነው የነበረውና ጨዋታ ከተጀመረ ጊዜ ጀምሮ እስከ ዛሬ ድረስ አንደኛ በጨዋታ ሜዳዎች ላይ፣ በዳኞች ላይ፣ በደጋፊዎች ላይ እና በተጫዋቾች ላይ ምንም አይነት የጸጥታ ስጋት ሳይኖር በሰላማዊ ሁኔታ ላይ ጨዋታ እንዲጠናቀቅ የከፍተኛ ጥረት አድርገን ያው ጠንካራ ጥበቃ ተደርጎ ነው ያለው። ሁለተኛ እነዚህ ተጫዋቾች የሚያድሩት ዳኞችም ሌሎችም የሚያድሩት ከተማ ውስጥ ነውና ከተማ ውስጥ እንደዛ ተመሳሳይ አልጋ ቤቶች ላይ እና እነሱ በሚያርፉበት አልጋ ቤቶች እና መመገቢያ ቦታዎች ላይ እንደዛም ጠንካራ ጥበቃ ተደርጎ የትራፊክ ፍሰት ቁጥጥር ላይም ችግር እንዳይኖር፣ በወንጀል መከላከል ላይም ስጋት እንዳይኖር ሁለቱንም ክንፍ አጠናክረን ሰርተን ያው ዛሬ ለዚህ ምዕራፍ ደርሰናል። እስካሁን ድረስ ይሄ ጸጥታ ስራ ከተጀመረ ጊዜ ጀምሮ እኛን እንደ ጸጥታ መዋቅር ያስቸገሩን ተጫዋቾችም ያስቸገረ አይነት ነገር በሜዳ ላይም ከሜዳ ውጪ በስነ ምግባር ችግርም በሌላ ሁኔታ ላይ ያስቸገረን ነገር ምንም የለምና ያ በሰላም ሁኔታ ላይ ለዛሬ ድረስ በቅተናል፣ ደርሰናል።
ውድድር ላይ ያልተሳተፉ ወደ ስድስት መዋቅሮች አሉ። ሾኔ ከተማን ጨምሮ ስራሮ ባዳዋቾ፣ ምዕራብ ባዳዋቾ እና ምዕራብ ሶሮ ወረዳ ያልተሳተፈበት ነው። እነዚህን ወረዳዎች በልዩ ሁኔታ እንደ ዞን ክትትል በማድረግና ድጋፍ በማድረግ ቀጣይ ውድድር ላይ እንዲሳተፉ የምናደርግ ይሆናል ማለት ነው። ከእቅዳችን አንጻር በእግር ኳስ ብቻ ሳይሆን በሌሎች ስፖርቶችም በ14 እና ከዛ በላይ ስፖርቶች ወደ 14 ስፖርቶች ይህንን ውድድር እናስኬዳለን የሚል እቅድ የነበረበት ነው። ነገር ግን ሁሉንም ማሳካት ያልቻልንበት ክፍተት እንዳለ እንደኛም የገመገምነው ስለሆነ ከዚህ ውድድር የቀሩ ወረዳ መዋቅሮችንና ወይም ከተማ መዋቅሮችንም ጭምር የቀሩ ስፖርት አይነቶችንም ጭምር አካተን የምናስኬድበት ሁኔታ ጠንካራ የሆነ ድጋፋዊ ክትትል በማድረግ የምናስኬድ ይሆናል ማለት ነው።
ወጣቶች በየመዋቅሩ ያሉ አስተዳዳሪዎችም ካንቲቦችም ወጣቶችን ቀረብ ብሎ መስራት አለባቸው። ምክንያቱም አሁን በዚህ ሰዓት ላይ የሀገራችን የስፖርትም እድገት እያሳየ ነው የሚገኘው። የሀገራችን መንግስትም ለስፖርት ትኩረት እየሰጠው እንደሆነ በፓርላማ ጭምር ቃል የገቡ ሁኔታ ስላለ ይህንን አይቶ ነቅቶ ወጣቶችን ተጠግቶ ክህሎት ያላቸው ወጣቶች፣ እውቀት ያላቸው ወጣቶች በየሰፈሩ አልባሌ ቦታ ላይም ከሚውሉ፣ ይሄ ስፖርት በነገራችን ላይ ኳስ መጫወት ብቻም አይደለም፣ ስራ እድል ፈጠራ ነው ብለህ መውሰድ ትችላለህ። ገቢ ማስገኛ ነው ብለህ መውሰድ ትችላለህ። ወጣቶችን ደግሞ በስነ ምግባርም በጤናም የምታነጹበት ነው ብለህ መውሰድ ስለምትችል በዚህ ልክ ስፖርትን ተረድቶ እንዲደግፉ ጥሪ አስተላልፋለሁ። አንዳንድ መዋቅሮች ላይ የአመለካከት ችግር አለ። አንዳንድ መዋቅሮች ላይ አውቆ ያለመንቃት ችግር አለ። እንደዚህ አይነት ችግሮችን ደግሞ መቅረፍ ያስፈልጋል። ሀገራችንም በነገራችን ላይ ዘርፈ ብዙ እድገት ነው ማሳየት የምትፈልገው። በሁሉም ነገር ሰው ማደግ አለበት። በስፖርት ማደግ አለበት። በተለያዩ ሴክተሮች ማደግ አለበት። አንዱን ይዘ አንዱን ጥለ ሊሆን ስለማይችል ነቅቶ ወጣቶችን ተጠግቶ ወጣቶች የራሳቸውን ክህሎት እያንጸባረቁ ስፖርት ላይ እንዲሳተፉ ማድረግ ያስፈልጋል። ይህንን እንዲያደርጉም እኛ መሰረት አስቀምጠናል። በየአካባቢ ያሉትን ስፖርት ምክር ቤቶችን በማጠናከር ትኩረት በመስጠት ስፖርተኞቹ ማለት ከበጀት ጋር ተያይዞ የሚነሱትን ችግሮችን መቅረፍ ስለሚቻል ነቅቶ እንዲሰሩ፣ እንዲደግፉ፣ እንዲያበረታቱ፣ ወጣቶችን ደግሞ እንዲያሳድጉ፣ እንዲንከባከቡ፣ አብሮ እንዲሰሩ፣ ነገ የሀገር ተረካቢ ብቻ ሳይሆን የሀገር ባለቤትም ወጣቶች ስለሆኑ በዚህ ልክ እንዲደጋገፉ ጥሪን ማስተላለፍ እፈልጋለሁ ማለት ነው።
ጨዋታ አሪፍ ነበረ። መጀመሪያም እንደሚያሸንፍ ቤትም አቅጄ ነበር የመጣሁትኝ። ያ እሱ ተሳክቶልኛል።
ያው መጀመሪያም ያው ለማሸነፍ ነው የመጣነው። እንግዲህ ያው ቲሙ ከዚህ በፊት ዋንጫ አሳክቶ አያውቅም። የመጀመሪያው ነው። ያንን ታሪክ ደግሞ ለመስራት ይህንንም ደጋፊ ደግሞ ላለማሳፈር ስንል የቻልነውን ሁላ አድርገን እንግዲህ ያው አሸንፈን ወጥተናል። እንግዲህ አራት ጎል በማስቆጠራችን ደግሞ የበለጠ confidence እንዲሰማን ሆኗል።
በጣም ደስ ብሎኛል። ራሴን አልቻልኩም። በቃ አልገልጸውም። ምንም ብዬ የማወራው ነገር የለም። በጣም thank you እግዚአብሔርን፣ በምንም ከማንም በላይ እግዚአብሔርን አመሰግናለሁ።
የዚህ ቡድን አባል በመሆኔ በጣም ደስ ብሎኛል። ለመጀመሪያ ጊዜ መጥቼ ለጃጁራ አሸንፈናል። በሰፊ ውጤት አሸንፈናል እና ደስ ብሎኛል።
እኔ የምገልጸው ቃላት የለኝም። በጣም ከልክ በላይ ነው ደስ ያለኝ እና ያው ፈጣሪ ነው ማመስገን የምፈልገው ለዛ።
ካፕቴን ስትሆን ብዙ ነገር አለ፣ ብዙ ኃላፊነት አለ። ያንን ነገር ደግሞ ያው ተሸክሜ ያንን ደጋፊውንም ህዝቡንም ተጫዋቾችንም እየመራው እዚያ ድርሻ ያለው ደግሞ የታሪኩ ባለቤት በመሆኔ በጣም በጣም ደስ ብሎኛል፣ ከልቤ ነው። እና ጃጁራን ደግሞ ያው ደጋፊዎቹንም የከተማውንም ህዝብ በዚህ እንትን እንኳን ተደሰታችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ ከፍ ባለ ነገር ጊዜ ተሰጥቶትና እረፍት ቀን በቀን ከሚሆን እረፍት ተሰጥቶት ጥሩ ነገር ልጆቹ አቅም እንዲያሳዩ ቢደረግ እና ያ ነገር ቢስተካከል እላለሁ ለቀጣይ ዓመት።
ደስ ብሎኛል፣ በጣም ደስ ብሎኛልና ኮከብ በመሆኔ ደስ ብሎኛል።
እንግዲህ የእንኳን አደረሳችሁን መልእክት አንደኛው ለዘመን መለወጫ በዓልም እንኳን አደረሳችሁ ማለት እፈልጋለሁ። ሁለተኛ ደግሞ የህዳሴ ግድብ ማብሰሪያም ስለሆነ የዳግማዊ አድዋም ስለሆነ ለሱም እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። ሶስተኛ ደግሞ ለሀዲያ ህዝብ ከጨለማ ወደ ብርሃን የምንሸጋገርበት አውራ በዓል ያሆዴ ስለሆነ ለሱም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ይህንን ጨዋታ የምናስኬደው በድርብ ድል ድርብ በዓላት ያሉበት ወቅት ስለሆነ ለሁሉም ኢትዮጵያውያን፣ ለሁሉም ሀዲያ ተወላጆች፣ ለሀዲያ ወዳጆች በዓሉ የሰላም፣ የፍቅር፣ የጤንነትና የብልጽግና እንዲሆን እመኛለሁ። መልካም በዓል።
እንኳን አደረሳችሁ የምለው አንደኛው በዞናችን በሁሉም ደረጃ ላለው ለማህበረሰብ ክፍል ነው። ሁለተኛ ለዞን ፖሊስ መምሪያ እና አጠቃላይ ለመላ ለኢትዮጵያ ሕዝብ ነው የምለው። ይህን ደግሞ ይህን ጨዋታንም ሲያጠናቅቅ፣ ይሄ የያሆዴ ካፕ ጨዋታ ሲጠናቀቅ ደግሞ ትልቁ የኢትዮጵያ ህዳሴ ግድብ ምረቃ በዓል በተደረገበት ቀን መሆኑ ደግሞ ልዩ ማድረጋልና በዚህም በሁሉም ነገር ላይ እኛ እንደ ሀገርም ደስተኛዎች ነን፣ እንደ ከተማ እንደ ዞን ደስተኞች ነን እና በዓሉ የሰላም በዓል እንዲሆን ያው ለሁሉም ለሀዲያ ሕዝብ እንደው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
እግዚአብሔር ይመስገን ከባለፈው አመት በሰላም በደህና በጤና አሳልፈናልና ለቀጣይ አመት እግዚአብሔር በሰላም እንዲያሳልፈን ሁላችሁም በየቤታችሁ ያላችሁት አመት አመት በሰላም ስላለፈን ደስ ይበላችሁ። እግዚአብሔር ይመስገን። ለመጪ ደግሞ እግዚአብሔር ይጠብቀን ነው የሚለው።
ህዳሴ ግድብ በመመረቁ በጣም ደስ ብሎኛል። የኢትዮጵያ ሕዝብ እንኳን ደስ አላችሁ። ደስታችን ደስታችን ነውና በዛ ላይ ደግሞ ይሄ ድርብ ደስታ ነው። በዓሉ ደግሞ የሰላም፣ የአንድነት፣ የመተባበር እንዲሆንልን በዚህ መሀል ደግሞ በጣም በጣም ለምወዳት እናቴ በጣም በጣም በቃ ክብር ሁሉ ይገባታል እላለሁ። እናቴ በጣም ነው የምወድሽ፣ ክብር ሁሉ ይገባሻል እልሻለሁ። በጣም ነው የምወድሽ።
ደጋፊዎችን ከልብ አንስቼ አመሰግናለሁ። ከምንም ይልቅ በጣም የሚወደው ልጅ አለ። ለጃጁራ በጣም ሳስቶ የሚደግፍ ልጅ ያዕቆብ ሳሙኤል የሚባል ልጅ አለ። እሱን ከልቤ አመሰግናለሁ።
በብዙ ጎን ሲደግፉ የነበሩ ሰዎች አሉ። ያው ገንዘብ ባጣነው ሰዓትም ኧረ እኛ አለን ከጎናችን አለ ምናምን እያሉ በጣም ከልክ በላይ ሲደግፉን ነበር። ሲያበሉን ሲያጠጡን የነበሩ ሰዎች አሉ። ለነሱ ሁላችሁም እንዴ እንኳን አደረሳችሁ ነው ማለት የምችለው እና ያ ከዚህ በላይ ቃላት የለኝም። እንኳን ደስ አላችሁ፣ እንኳን አደረሳችሁ።
መጀመሪያ ቤተሰቦቼን እንኳን ደስ አላችሁ እላለሁ። እንኳን አደረሳችሁ። መላ ጓደኞቼን እንኳን አደረሳችሁ። ዋንጫውን ለእናቴ፣ እናቴ ቴናሽ አቦሴ ትባላለች። በጣም ነው ወዳት።
የእንኳን አደረሳችሁ መልእክት እንግዲህ የሚያደርሰው ለመላ ለሀዲያ ሕዝብና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ከዚህም ባሻገር ዛሬ ቀኑን ለየት የሚያደርገው አንደኛ የያሆዴ ካፕ መዝጊያ ውድድር መሆኑና ሌላው ደግሞ በኢትዮጵያ ደረጃ ላይ የኢትዮጵያ ሕዝብ በሙሉ በጉጉት ሲጠብቅ የነበረው የአባይ ግድብ መጠናቀቁና ይህንን አስመልክቶ በአገር ደረጃ ላይ እየተከበረ ያለ ፕሮግራም ያለው ቀን በመሆኑ ይህንን ውድድር ለየት ያደርገዋል። እኛም በበኩላችን በዚህ ውድድር ላይ ሲሳተፉ ለነበሩ፣ የተሻለ ጨዋታ ላሳዩትና በጥሩ ሁኔታ ውድድሩን ሲመሩ ለቆዩት የተለያዩ ሽልማቶችን ጭምር ያዘጋጀንበት ስለሆነ በዚህ ስራ ላይ የተሳተፉ ኮሚቴዎችንና አጠቃላይ ባለድርሻ አካላትን ከልብ የምናመሰግን ሆኖ በተለይም የሆሳዕና መምህራን ትምህርት ኮሌጅ፣ የዋቸሞ ዩኒቨርሲቲ አጠቃላይ ማኔጅመንቶችን እንደዚሁም ዳኞችን፣ ኮሚሽነሮችንና በኮሚቴ ሲያገለግሉ የነበሩ አካላትን በሙሉ ልዩ ምስጋና እያቀረብን እንኳን አደረሳችሁ፣ እንኳን አደረሰን የሚል መልእክት አስተላልፋለሁ። አመሰግናለሁ።
Afisuko, Hadiyi ugudina, Habaye afisuko, Hadiyi ugudina, Hasho, hasho,